ሲፈራረቁብን።
ተይኝ ኪድ፣ ተይኝ፣ ተይኝ። ምንድን ነው? ተይኝ። ለምን መጣሽ? ተይኝ፣ ልቀቅኝ፣ ልቀቅኝ፣ ልቀቅኝ። ምንድን ነው የምለቀው?
አቡዬ በእግዚአብሔር ልቀቅ፣ አትቀልድ።
ልቀቅኝ ኪድ።
ምን እያደረግክ ነው? ልቀቅ እባክህ።
በእናትሽ ልቀቅኝ። ምንድን ነው? ምንድን ነው? ከእኔ ምንድን ነው የምትፈልጊው?
ልቀቀው። እሺ ልቀቀው፣ እናወራለን።
በማርያም ላይ
አቡዬ ልቀቅ፣ ልቀቅ።
አንቺ
አልሰጥም።
ለምንድን ነው ድርቅ የምትይው? እሺ ምንድን ነው? ምን እንዳደረግ ነው ከእኔ የምትፈልጊው? በቃ እኔ ሰኑን አጥቼ መኖር አልችልም። እኔ አልችልም፣ አልችልም።
ትችላለህ። ትችላለህ። ወደ ሳይሆን በግድ ትችላለህ።
ልንገርሽ አይደል፣ እኔን ተውኝ። እንድኖር አልፈቀዳችሁልኝም አይደል? ቢያንስ እንድሞት ፍቀዱልኝ። በቃ ተውኝ። እኔን ተውኝ።
አቡዬ በቃ ተረጋጋ። እሺ አንተ።
አልረጋጋም። ምን ይዤ ነው የምረጋጋው? እስቲ እኔን ተውኝ።
አቡዬ እኔ ልተውህ
በቃ።
አቅማጣ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን። የምወደውን ሰው ሳጣው የራሴ
ብቻ እኮ ነው የምታስበው።
ከሰኑና ከዚህ ነገር ውጭ የሚረዳኝ ነገር ያለ ይመስልሻል? ተይ ተይ ተይ፣ በቃ አሁን አልሰጥሽም።
አቡዬ ስጠኝ። አቡዬ ስጠኝ።
አሁን አንቺ ላይም እንድጨክን ያደረግሽኝ ነው።
ስጠኝ።
ትጎጃለሽ። እረፊ በቃ አልሰጥሽም።
አቡዬ ስጠኝ። ሁለተኛ እንደዚህ ነገር እንዳታደርግ እሺ። እንደምትቀና እኮ ታውቃለህ። ለዛም ይሄን ነገር ብናስብ የተሻለ አይመስልህም? እሷን የራስህ የማድረግ ፍላጎት ካለ ከዚህ ውጭ የተሻለ አማራጭ አለ ብዬ አላስብም። ሰላም ሰላም ቤተሰብ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁልኝ? ቆይታ እንዴት ነው? ሰላም ናችሁ? ያው እንግዲህ ጠፍቻለሁ። በአንዳንድ በማይሆኑ ነገሮች ልመጣ አልቻልኩም። ያው እየተፈጠረ ያለውን ነገር ያለውን ታውቃላችሁና ዛሬ እንግዲህ የሆነ አዲስ ነገር ለማድረግ አስቤ የሆነ ቦታ መጥቻለሁ። ያው እኔ ልመጣ የምችለው መቼም አቡዬ ጋ ነውና አቡዬ ጋ መጥቻለሁ ዛሬ ማለት ነው። ማለት የመጣሁበት ምክንያት እኔ ልመጣ የምችለው አቡዬ ጋ ነው እንዳልኳችሁ ማለት ነው። እና አቡዬ ጋ ዛሬ የመጣሁት ማለት እየተፈጠረ ያለው ነገር ለእኔ በጣም ከባድ ነው። ማለት አቡዬ በጣም እየተጎዳ ነው ያለው፣ የማይሆን ነገር ውስጥ እየገባ ነው ራሱን እና ያው በማይሆኑ በሰኑና በጓደኛው መካከል በተፈጠረው ነገር ማለት ነው እያሳለፈ ያለው ነገር በጣም ከባድ ነው። ምክንያቱም ማንኛውም ሰው በሱ ቦታ ሆኖ እንትን ካላለ በቀር እሱ ሊረዳው አይችልም። እና ሰኑ ያደረገችው ነገር ልክ እንዳልሆነ አውቃለሁ። ማለት እሱ የተጎዳው በአንድ በኩል አይደለም፣ በሁለት በኩል ነው። በሰኑም በጓደኛው። ማለት የማይጠበቅ ነገር ነው እኮ። እንዴት ነው አንድ ፍቅረኛ ለሌላ ማለት ጓደኛው እንዴት የጓደኛውን ፍቅረኛ ሊመኝ ይችላል? እሷም ያደረገችው ጓደኛውም ያደረገው ነገር ልክ አይደለም። ብቻ በጣም ከባድ ነው። ማለት እሱ ለእሱ ስሜት ምንም አልተጨነቁም። ማሰብ ነበረባቸው እኮ ሰኑ ምን ያክል እንደሚያፈቅራት ለእሷ ብሎ ምን እስከ ምን ድረስ እንደሚሄድ አሳይቷት ነበር። ግን እሷ በማይሆን ነገር እሱን እየጎዳችው ነውና ዛሬ እንግዲህ እኔ አቡዬን ላገኘው የመጣሁት ምናልባት እኔ ከጎኑ ሆኜ የማግዘው ነገር ካለ እኔ አሁን ብመጣ በቃ ሰኑ ሰኑ ነው የሚለኝ እርግጠኛ ነኝ። ግን ደግሞ እሱንም ቢሆንም ችግር የለውም። እኔ የምፈልገው እሱን ከጎኑ ሆኜ ማረጋጋት ነው የምፈልገው እና ዛሬ እነሱ ሰፈር ነኝ ያለሁት እና እንደምመጣ ምንም ነገር አልነገርኩትም። ማለት ስልክም አሁን ብደውል እንደማያነሳ አውቃለሁ። ለዛም አልደወልኩለትም። ዝም ብዬ ያለውን ነገር እስኪ check ላድርግ ምናምን ብዬ ማለት የሆነ የማላውቀው አይነት ስሜት በቃ ቤት ቁጭ ብዬ ነበርና በቃ የሆነ የሚደብር ስሜት ተሰማኝ። ማለት ውስጤ በጣም እየተጨነቀ ነበርና እንዴ ምን ሆኖ ይሆን እንዴ ምናምን ብዬ በድንገት ስለሱ አሰብኩና እስኪ ያለበትን ሁኔታ በዛውም check አድርጌ ያለውን ነገርም ላረጋግጥ ምን አይነት ቦታ ላይ እንዳለ ምን አይነት ስሜት የተሰማው እንዳለ፣ እኔ ማገዝ የምችለው ነገር ካለም እሱን ለማገዝ ከጎኑ እንደሆንኩኝ እንዲያውቅልኝ ማለት ነው። እና ሰኑንም ለማናገር ሞክሬያለሁ፣ ግን እሷ ምንም የምሰማ ነገር አይደለችም። ማለት እኔ በቃ ጨርሰናል ምናምን፣ እኔ አዲስ ህይወት ጀምሬያለሁ ምናምን ያለችው እና ግን እንደምንም እሷንም አናግሬያታለሁ፣ ግን እምቢ ብላኛለች። እሱም አሁን የተጎዳ ስለሆነ ምንም ነገር መስማትም እንትን አይፈልግም። ግን ከቻልኩኝ ሁለቱንም እንደምንም አሁን ድጋሜ ማናገሪያት አብረው የሚሆኑበት ከሆነ ደስ ይለኛል። ማለት እኔ የእሱን ደስታ ብቻ ነው የምፈልገው። እሷን አጥቶ እየተጎዳ ስለሆነ እሷን ስላጣ ከኔ ጋር ሁን ምናምን አልለው። ምክንያቱም እሷን እኔ በቃ ያለፈ ነገር ነው፣ እኔ እና እሱ ጨርሰናል፣ ጨርሻለሁ ምናምን ብሎ እሱ በአዲስ መልክ ነው ከእሷ ፍቅር የያዘውና እኔ የኔ ሁን ብዬ አላስገድደውም። ምክንያቱም እሷና እሱ አሁን ተፋቅረናል ምናምን ብለው ደስተኛ ነበሩ። በማይሆን በማይሆን ነገር አሁን ላይ ቢጣሉም ግን የማይሆን ውስጥ ቢገቡም እኔ ችግር የለብኝም። ማለት እነሱን ለማስታረቅ የሚችለውን ነገር አደርጋለሁ። በሷም በኩል በሱም በኩል እንደምንም የተቻለኝን ነገር ለማድረግ ዛሬ እሱን አናግረውና የምችል ከሆነ ሰኑ ጋር ይዣቸው ሂጄ ሁለቱንም አንድ ላይ አድርጌ ባናግራቸው፣ ማለት የሚታረቁ ከሆነ ከተታረቁ እኔ በጣም ነው ደስ የሚለኝ። ምክንያቱም እሱ ከእሷ ጋር ሆኖ ምን ያክል ደስተኛ እንደሚሆንም አውቃለሁ። እኔ ደግሞ ከሱ ደስታ ውጪ ሌላ ነገር ምንም አልፈልግም። እናም ዛሬ አቡዬ ጋር ሰፈር ነኝ ያለሁት እና እንደነገርኳችሁ አልደወልኩለትም፣ እንደምመጣም አያውቅም። ስለዚህ የሚሆነውን ነገር እንግዲህ አላቅም። ማለት አሁን ላይ ጥሩ ስሜት የተሰማኝ አይደለም። የሆነ የተፈጠረ ነገር እንዳለ እየገባኝ ነው። እና እኔ አቡዬን ያለበትን ሁኔታ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ምናምን ብዬ ለመግለጽ አልችልም። እና አብረን ሄደን ሁኔታውን የምናይ ይሆናል። ማለት እሱ የሚያስደስተው ከእሷ ጋር መሆን ከሆነ እኔ በጣም ደስ ይለኛል። እነሱ ከታረቁ እኔ የእሱን ደስታ እንደነገርኳችሁ እኔ የእሱን ደስታ ብቻ ነው የምፈልገው። እሱ ደስተኛ ሆኖ ካየሁት ለእኔ ሰላም ይሰማኛል። እና ያለውን ነገር እንግዲህ አብረን ሄደን check የምናደርግ ይሆናል። አብራችሁን ቆዩ።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። ደቂቃ አልፎ ሰዓት።
ሰላም ነው አባ? እንዴት ነህ? ሰላም ነው አቡዬ ይኖራል?
አቡዬ እንጃ፣ ግን በብዛት ጓሮ ብቻውን
እዛ ምን ይሰራል?
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን።
ተይኝ ኪድ፣ ተይኝ፣ ተይኝ። ምንድን ነው? ተይኝ። ለምን መጣሽ? ተይኝ፣ ልቀቂኝ፣ ልቀቂኝ፣ ልቀቂኝ። ምንድን ነው የምለቀው?
አቡዬ በእግዚአብሔር ልቀቅ፣ አትቀልድ።
ልቀቂኝ ኪድ።
ምን እያደረግክ ነው? ልቀቅ እባክህ።
በእናትሽ ልቀቂኝ። ምንድን ነው? ምንድን ነው? ከእኔ ምንድን ነው የምትፈልጊው?
ልቀቀው። እሺ ልቀቀው፣ እናወራለን።
ምንድን ነው? ለምን ግን ሰላሜን አትሰጡኝም? ቆይ ምንድን ነው? ምን ሰራው? ተይኝ በቃ ተይኝ። ዞር በሉልኝ፣ ዞር በሉልኝ። ማንንም አልፈልግም። በቃ ከሰኑ ውጪ ማንንም አልፈልግም። ምንም አልረጋጋም። ምንድን ነው ከኔ የምትፈልጉት? ቆይ ምንድን ነው ከኔ የምትፈልጉት? ምን የቀራችሁ ምን ነገር አለ?
ጨርሰ ራስህ ልታጠፋ ነው?
ገደላችሁኝ አይደል እናንተ? እናንተ ካደረጋችሁ በእናትሽ ተይኝ በቃ። እኔ ኪድ ዞር በይ፣ ዞር በይ። በቃ ምንም ነገር አልፈልግም። እኔ ልቀቂኝ፣ ልቀቂኝ።
አቡዬ ቆይ ተረጋጋሽ፣ መጀመሪያ ተረጋጋሽ።
ለምን መጣሽ? ለምን መጣሽ?
አቡዬ እሺ፣ ለምንድን ነው እንደዚህ የምታደርገው?
ምን አደረኩ? ምን አደረኩ? እናንተ ካደረጋችሁ ነገር የከፋ ነው ያደረኩት።
እሺ አቡዬ፣ እኔ ምን
ጓደኛዬ እኔ ካደረገኝ ነገር የከፋ ነገር ነው ያደረኩት።
እሱ ሌላ ነገር ነው። እኔ እንደሱ ክጃለሁ።
አንቺስ ምን ፈልገሽ እንደመጣሽ ምንድነው? ምን ማውቀው ነገር ምን አውቃለሁ? አላምንሽም። ማንንም በዚህ ሰዓት ማመን የምችለው ነገር የለኝም። ምንም የማመነውም ነገር የለኝም።
አቡዬ በቃ ተረጋጋ። አንተ እሺ ተረጋጋ።
አልረጋጋም። ምን ይዤ ነው የምረጋጋው? አልረጋጋም። ዞር በሉልኝ በቃ።
አቡዬ አትቀልድ እስኪ ልቀቃው።
በእናትሽ ሂድ፣ ዞር በይልኝ። በማርያም ዞር በይ፣ ዞር በይ። ምንም ነገር አልፈልግም። በቃ አስጠልቶኛል። ይኸው እኔ ወደ ቀድሞ ማንነቴ አልመለስም። በቃ
ትመለሳለህ። ወደ ሳይሆን በግድ ትመለሳለህ።
የሰማሽኝ ነው አይደል?
አቡዬ ምንም ብትል ምንም አልሰማህም።
ዞር በይልኝ አንቺ።
አልሰጥህም። ልቀቀኝ አቡዬ ልቀቅ፣ ልቀቅ።
ሂድ፣ ዞር በይ፣ ምንድን ነው? እሺ ምንድን ነው ከእኔ የሚያስፈልጊው? ምንድን ነው ፈልገሽ የመጣሽው? ምንድን ነው?
አንተ ነው ሌላ ነው የምንፈልግ እመጣለሁ።
እኔን ነው አቡዬ የሚባል ሰው ከዚህ በኋላ አታውቂም። የለም ሞቷል።
ለእኔ ምንም አይደለም።
በእናትሽ ሂድ በቃ ዞር በይልኝ። በማርያም ከየት መተሽ ነው እሺ አሁን እንደዚህ የምትይኝ አንቺ?
አልሰጥም።
ዞር በይ ሂድ በማርያም ላይ
አቡዬ ልቀቅ፣ ልቀቅ።
አንቺ
አልሰጥም።
ለምንድን ነው ድርቅ የምትይው? እሺ ምንድን ነው? ምን እንዳደርግ ነው ከእኔ የምትፈልጊው? በቃ እኔ ሰኑን አጥቼ መኖር አልችልም። እኔ አልችልም፣ አልችልም።
ትችላለህ። ትችላለህ። ወደ ሳይሆን በግድ ትችላለህ። ገባህ?
በቃ እኔ ማለት የምፈልገው
አንተን በማጣት ምን ያክል ሰዎች እንደሚጎዱ አታውቅም?
እኔስ እነሱን አጥቼ የተጎዳሁት አይታይሽም አንቺ?
አንተ ታዲያ ሰው ያደረገውን ነገር ማድረግ የለብህም እኮ።
ምን አደረግኩ?
ከእነሱ ተሽለን መገኘት ያለብህ።
ሂድ ተይኝ፣ በእግዚአብሔር ተይኝ።
አቡዬ በፈጠረ በእናትህ አታስጨንቀኝ፣ በእግዚአብሔር።
እኔ ምንም እንድትጨነቂልኝም አላልኩም። እንድትጨነቂም ፈልጌ ያደረግኩት ምንም ነገር የለም። በቃ የሚሰማኝ
እና አንተ እንዲህ ስትሆን እያየሁ እኔ ምን አይነት ስሜት እንዲሰማኝ ነበር የፈለግከው?
ምን ተሰማሽ አልኩ እኔ እ ምንድን ነው? በቃ ተይኝ። እኔ ኪድ አሁን ለአንቺም ለማንም እጠቅም ሰው አይደለሁም። በቃ እኔ ራሴን አይደለሁም።
ለእኔ ትጠቅመኛለህ። እሺ ለእነሱ አቡዬ በእግዚአብሔር ተረጋጋ፣ በእግዚአብሔር።
ምንም አልጠቅምሽም። ምንድን ነው የምጠቅምሽ? ምንድን ነው? እሺ
ይሄን ነገር አልሰጥም አቡዬ በእግዚአብሔር። እሺ ለእኔ ስትል መረጋጋት አትችልም?
ይኸው እሺ ተረጋጋው። እሺ ምን እንደሆነ ነው? ቆይ ምን እንዳደርግ ነው የምትፈልጉት? ከኔ ምንድን ነው የምትጠብቁት? ቆይ ምን ላድርግ እኔ?
ተረጋጋ። አንተ መረጋጋት ነው ያለብህ በአሁኑ ሰዓት። ለውሳኔ አትቸኩል።
ምን ይዤ ልረጋጋ? እስቲ ንገሪኝ፣ ምን ይዤ ልረጋጋ? ማን አለኝና ነው የምረጋጋው?
እላለሁ እኔ ሁሌም ከጎን ነኝ ታውቃለህ። ምንም ነገር ቢፈጠርም በምንም አይነት ሁኔታ ብትሆንም ሁሌም እኔ ከጎን ነኝ።
አልጠቅምሽም። እኔ ላንቺም የምጠቅም ሰው አይደለሁም። በቃ እኔ ሰኑን አጥቼ መኖር አልፈልግም፣ አልችልምም። በቃ ይሄን ያህል ነው የለመድኳት። ይታይሻል አይደል? በቃ የምትረጂኝ ከሆነ ተረጂኝ እባክሽ፣ ይሄን ነገር ተይኝ በቃ።
አቡዬ አልሄድም።
እሺ ሂጂ፣ ሂጂ፣ በቃ ሂጂልኝ። አልፈልግም። እኔ ምንም ነገር ማንንም አልፈልግም ከእሷ ሌላ። የሰማሽኝ ነው? ከእሷ ውጪ ማንንም
እሷ እኮ አንተን ምንም አትፈልግህም አሁን ላይ።
አትበይኝ፣ አትፈልገኝ፣ በቃ አትፈልገኝ።
ለእሷ ብለህ ነው ራስን የምታጠፋው?
ለእሷ ብዬ አይደለም፣ እሷን አጥቼ መኖር ስለማልችል ነው።
እና ታዲያ ለምንድን ነው?
አሁንም ጓደኛዬ ብዬ ያቀረብኩት ጓደኛዬ ብዬ ያቀረብኩት ሰው ምን እንዳደረገኝ አውቃለሁ።
እንደሱ ራስህን ስላጠፋ እሷን መልሰህ የምታገኛት ይመስልሃል?
አንቺም አሁን ምን ብለሽ እንደምትቀርቢኝ ምን ፈልገሽ እንደመጣሽ ምንም የማውቀው ነገር የለም። ስለዚህ ካላስቸገርኩሽ
እኔ አንተን ለመጉዳት መጥቻ አውቃለሁ?
አላቅም። በቃ በዚህ ሰዓት ማንንም ሰው አላምንም። እየነገርኩሽ ነው። ማንንም ሰው አላምንም ከገዛ እናቴ ውጪ።
እናቴ እና እናትህ ብቻ እንትን የምትል ከሆነ ለእሷ ስትል መኖር የለብህም። እሷን ማሰብ አለብህ እኮ። በአንተ ሞት ራስህን ስላጠፋ ምን ያክል ስሜት እንደሚሰማት ምን ያክል እንደምትጎዳ ማሰብ የለብህም።
እሺ ግን በቃ በዚህ ሰዓት ማንንም ሰው መቅረብም አልፈልግም። እኔ በቃ ተውኝ፣ እስቲ ውጡልኝ ከህይወቴ ተውኝ። በቃኝ። ኧረ ምንድን ነው? በቃ አልፈልግም።
አቡዬ እኔ እንደዚህ ሆነህ መተው አልችልም አንተን።
ማንንም አልፈልግም። በዚህ ሰዓት ምንም ሰው አያስፈልገኝም። በቃ ለብቻዬ ተውኝ፣ ተውኝ።
አይ ከጎን ሰው ያስፈልጋል። እኔ ልተውህ አልችልም።
አሁን በቃ እኔ ከአንቺ ጋር እንደዚህ ለመታገል አይደለም። ለምንድን ነው የመጣሽው ሲጀመር? ሂድ።
አየህ እኔ በቃ የሆነ ቤት ቁጭ ብዬ ነበርና የሆነ ጭንቀት ስሜት ተሰምቶኝ ነበር።
ምንድን ነው የሚሰማሽ? እኔን እርሺኝ፣ እርሺኝ።
አንተ እዚህ እኔ እኮ ምን ሆኜ ነው የሚጨንቀኝ ምናምን ብዬ ነበረ። ለካ አንተ እዚህ ራስህን እንደዚህ ታውቀው ነበር።
በቃ እኔ ልንገርሽ አይደል?
እውነት።
እኔን ተውኝ፣ እንድኖር አልፈቀዳችሁልኝም አይደል? ቢያንስ እንድሞት ፍቀዱልኝ። በቃ ተውኝ፣ እኔን ተውኝ።
አቡዬ በቃ ተረጋጋ። እሺ አንተ።
አልረጋጋም። ምን ይዤ ነው የምረጋጋው? እስቲ እኔን ተውኝ።
አቡዬ እኔ ልተውህ አልችልም።
በቃ
አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን በሕይወት መኖሬን የምወደውን ሰው ሳጣው የራሴ
ቆይ አንተ ለምንድን ነው እንደዚህ የምትሆነው? እሺ
የነገርኩሽ አይደል?
እኮ እኔ በምችለው ነገር ላግዝህ እኮ ከጎኑ ነኝ።
ማንንም ሰብረውኛል።
ማንም የለኝም እኔ በዚህ ሰዓት ማንም።
አቡዬ እኔ አለሁ አይደል እንዴ?
ተይኝ ኪድ።
እኔ አለሁልህ እኮ አቡዬ፣ ሁሌም ከጎን ነኝ። እሺ
መች እንደምትሄጂ አንቺንም ነገር አላውቅም።
እኔ መቼም ጥዬ አልሄድም።
እንደምን ትጠጥ እንደምን ትረታ አይን አይኗን እያየሁ እኔ ሳጣፋታ እሷ ባስተዋለች እኔ እንድንገላታ ደግሞ ባይኔ መጣች እሷ ማንን ፈርታ። መልካም ነገር ሁሉ ሲያዩት ደስ ያሰኛል። ዓይንሽን አይቼው እኔ ዓይኔን አሞኛል። ትጥያለሽ አሉ በዓይኔ ቋንቋ ወሬ እባክሽ አንሽልኝ ዓይንሽን ለዛሬ።
አቡዬ እኔ በጣም ነው የማፈቅርሽ። እሺ እኔ መቼም ጥዬ አልሄድም።
እኔ ከሰኑ ውጪ ማንም መሆን አልችልም ኪድ።
ጎዳና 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 ጎዳና።
አይታይሽም? ያለ ሰኑ መኖር እንዳልቻልኩ አይታይሽም? አይታያችሁም?
እኔ አንተ ስታለቅስ ማየት አልፈልግም።
እኔ ያለ ሰኑ አጥቼ መኖር እንዳልቻልኩ አይታያችሁም? ቆይ ምንድን ነው?
እኮ ይገባኛል እኮ።
ራኳ እሺ፣ ምንድን ነው? ምን ላድርግ? እሺ
አቡዬ በቃ ተረጋጋሽ።
ምን ይዤ ነው የምረጋጋው? ኪድ እንዴት ብዬ ነው የምረጋጋው? ሰኑን አጥቼ ቆይ እ እሷን አጥቼ መኖር አልቻልኩም።
ይገባኛል እኮ።
አንቺ ለእኔ ስሜት ሊኖርሽ ይችላል፣ ግን እኔ ከአንቺ ጋር መሆን እንደማልችል አስረግጬ ነገርኩሽ ነው።
እኔ እኮ ምንም አድርግ አይደለም ያልኩት። አንተ እሺ ለመረጋጋት ሞክር፣ ለማሰብ ሞክር። እሺ
ምን ትጠቀሚያለሽ ከዛ? አንቺ ምንድን ነው ከኔ የምትፈልጊው?
እኔ አንተን ምንም አልፈልግም እኮ፣ ግን ደግሞ ሰላም እንድትሆን ማለት ያንተን ደስታ ነው ማየት የምፈልገው።
እኔ ደስተኛ እንዳልሆን ሰባብረውኝ ሄደዋል።
አውቃለሁ እኮ።
ህይወቴንም አመሳቅለው ብቻ እኔ አላወራም።
ማለት በአንድ በኩል አይደለም የተጎዳው አውቃለሁ፣ በሁለት በኩል ነው።
እሺ እሺ፣
ምን እንደምልህ አላውቅም። ብቻ ግን የሚረዳህ ነገር ከሆነ ማለት እንዴት ላስረዳ?
ምንድን ነው? እንዴት ላስረዳ የምትይኝ? ምንድን ነው የሚረዳኝ? እኔ በዚህ ሰዓት ከሰኑ ውጭ ሌላ የሚረዳኝ ያለ ነገር ያለ ይመስልሻል?
አንተ ብቻ እኮ ነው የምታስበው።
ከሰኑና ከዚህ ነገር ውጭ የሚረዳኝ ነገር ያለ ይመስልሻል? ተይ ተይ ተይ፣ በቃ አሁን አልሰጥሽም።
አቡዬ ስጠኝ። አቡዬ ስጠኝ።
አሁን አንቺ ላይም እንድጨክን ያደረግሽኝ ነው።
ስጠኝ።
ትጎጃለሽ። እረፊ በቃ አልሰጥሽም።
አቡዬ ስጠኝ። ሁለተኛ እንደዚህ ነገር እንዳታደርግ እሺ።
ምን ማድረግሽ ነው? ቆይ ምን ማድረግሽ ነው?
ጭራሽ ፊቴ ላይ ለመጠጣትን ታስባለህ?
በቃ
እሺ በቃ ተረጋጋ።
ምንም የምረጋጋበት ምንም ነገር የለም። ሂድ በእናትሽ ሂጂ።
አልሄድም አልሄድም።
ሂጂ። እኔ መቼም አልተውም። በቃ
አቡዬ
ሂጂ ሂጂ።
መልስልኝ።
አልመልስልሽም። ሂጂ ሂጂ።
መልስልኝ። አቡዬ ስንት ነገር ተነጋግረን አሁን መልሰህ እዚህ ላይ ትሆናለህ እንዴ?
በቃ ሂጂ። አልፈልግም አልፈልግም ምንም ነገር።
ይሄ እኮ መፍትሄ ሊሆን አይችልም። ታውቃለህ፣ መፍትሄ አይደለም።
ለእኔ መፍትሄ ነው። እረፍት ይሰጠኛል። እረፍት ይሰጠኛል። በቃ ነገርኩሽ።
አቡዬ በእግዚአብሔር ይሄን ነገር መልስልኝ።
በቃ በቃ አልመልስልሽም። ሂጂ፣ ዞር በይ። ውጪ፣ በቃ ሂጂ ሂጂ ሂጂ።
አቡዬ ልቀቀኝ። አቡዬ ልቀቀኝ።
ዞር በይ በቃ ዞር በይ። ዞር በይ።
አቡዬ ይሄን ነገር መልስልኝ።
በቃ እኔ ራሴን አጠፋለሁ። ዞር በይ፣ ልቀቂኝ፣ ልቀቂኝ።
አቡዬ ራሴን አጠፋለሁ እንዳትልሽ ሁለተኛ።
ዞር በይ በቃ አልፈልግም ምንም ነገር።
እሺ መልስልኝ። በቃ ይሄ አንተ ቆይ ራስህን ስላጠፋ ምንም የሚቀየር ነገር አለ?
በቃ ሰላሜን ይሰጠኛል። አሁን ካለሁበት ሁኔታ እሱ ነው የሚሻለኝ።
አቡዬ በእግዚአብሔር በእናትህ አታስጨንቀኝ።
በቃ ያመንኳቸው ሁሉ ከርተው ለምን ነው የምትጨነቅ?
እሺ ለእኔ ማስባ
ተይኝ፣ አላስብም። ያሰብኩላቸው ምን እንዳደረጉኝ አይቻለሁ። በቃ
እኮ ይገባኛል እኮ አንተ እሺ ራስህን ስላጠፋ እነሱን አስደሰትክ እንጂ ምንድን ነው እነሱ የሚጎዱ ይመስልሃል?
አይመስለኝም። ለእነሱም ብዬ አይደለም የማደርገው።
እነሱን መጉዳት ከፈለክ ማለት ነው ማለት መጉዳት እንደማትፈልግ አውቃለሁ፣ ግን ደግሞ አንተ ላይ ያደረጉት ነገር ቀላል አይደለም።
መጉዳት አልፈልግም። እሱማ ግልጽ አይደል እንዴ?
አቡዬ ተረጋጋሽ።
ይሄው እሺ፣ ተረጋጋው ተረጋጋው። ግን ምን እሺ፣ ምን በቃ እንዲህ እንዲህ ሆኜ እንድቀር ነው የምትፈልጊው? ምንድን ነው? እሺ
እሺ አንተ ራሴን አጠፋ። ሰኑስ?
ሰኑ ምን
እሷን ጥለን ራስን ለማጥፋት እየሞከርክ
ምን ትሆናለች እሷ? የራሷን ህይወት ጀምራለች አይደል? ምንድን ነው?
እሺ ከእሷ ጋር መሆን አትፈልግም ማለት ሰላም መውረድ ምናምን አትፈልግም?
ለምን አልፈልግም?
እና ታዲያ የምትፈልግ ከሆነ አንተ ለምን ራስህን ታጠፋለህ?
እንዴት በቃ የምችለውን ነገር አድርጌ አይደል? ከዚህ በላይ ምን እንዳደርግ ነው የምትጠብቂው? ቆይ ምን ላድርግ?
ለምን እኔን አትጠቀምብኝም?
ማለት
ማለቴ ሴት ነኝና እኔ ስለ ሴት ብዙ ነገር አውቃለሁ።
እሺ
ማለት ከኔ ጋር አዲስ ህይወት እንደጀመርክ ምናምን አድርገህ ለማስቀናት ለምን አትሞክርም? የምሬን እኮ ነው።
ተይኝ በእናትሽ። ይሄ ያለንን ነገር ያብሷል እንጂ ወደዚህ ሰላም የሚሰጠን ነገር ይመስልሻል?
ምንም ችግር የለውም። በእኔ ይሁንብህ፣ አታስብ።
ምንድን ነው? ምን እንዳደርግ ነው እሺ የምትፈልጊው?
ማለት ከኔ ጋር ስትሆን የማይሆን ነገር እንደምታስብ አውቃለሁ። ለዛ ስለዚህ ከኔ ጋር ሆነ አዲስ ህይወት ጀምሬያለሁ፣ በቃ ሰላም ነኝ ምናምን ብለህ እሷን ለማስቀናት መሞከር ነው። ከዛ ምን ያክል እንደምትቀናና ወደ አንተ እንደምትመጣ አውቃለሁ። ምክንያቱም
ካልሰራስ?
ይሰራል፣ እመነኝ፣ ይሰራል።
ካልሰራስ?
ይሰራል አቡዬ፣ እውነት ይሰራል። ምን ያክል እንደምትቀና እኮ ታውቃለህ። ለዛም ይሄን ነገር ብናስብ የተሻለ አይመስልህም? እሷን የራስህ የማድረግ ፍላጎት ካለ ከዚህ ውጭ የተሻለ አማራጭ አለ ብዬ አላስብም። በደንብ አስብበትና ተረጋጋ። እና አቡዬ ያልኩህን ነገር አስብ እሺ።
እኔ በቃ ተስፋ ቆርጫለሁ በዚህ ሰዓት። ምንም ነገር ይሳካል
አቡዬ ምንም ተስፋ መቁረጥ ምናምን የሚባል ነገር የለም። ድጋሚ ደግሞ እንዲህ አይነት ነገሩን እንዳታስብ። አንተ ቢያንስ ለቤተሰቦቹ መጨነቅ አለብህ እኮ።
ስለከበደኝ ነው ኪድ።
ምንም ያክል ቢከብድም አንተን በማጣት
ትንሽ ልትረጂኝ ሞክሪ።
እኔ እኮ ሳልረዳ ቀርቼ አይደለም፣ ግን ደግሞ አንተን በማጣት ምን ያክል ሊጎዱ እንደሚችሉ ቤተሰቦችን ማሰብ አለብህ። እኔ ነገሩን ሀሳብ ሁለተኛ እንዳታስብሽ።
ያን ፍቅር ባወራ አንደበት ስምሽን እንዲያወድሼ ግድ የለም ህመሙን እችላለሁ፣ ጠላኋት አልልም መለች ከእንግዲህ ከኔ ጋር የለችም እያልኩኝ ስምሽን ላቦካ እሽ የሚል ልቦና የለኝም፣ ፍቅርሽን አረሳም እኔ እንኳ።